الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞች እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በተከታታይ በአላህ ስብሓነሁ ወተዓላ ሐቅ ዙሪያ የአላህን ስብሓነሁ ወተዓላ ብቸኛ ተመላኪነት ማረጋገጥና ማጽደቅ እንዲሁም በዛ ላይ ያለንን ጽናትና ጥንካሬ መፈተሽ እንዲሁም በአላህ ስብሓነሁ ወተዓላ ሐቅ በዒባዳ ዙሪያ ወይም አላህን ስብሓነሁ ወተዓላ በማምለክ ዙሪያ ሊኖረን የሚገባ የእውቀት ሁኔታና መንገድን በተመለከተ በተከታታይ በተለያዩ ጊዜዎች ስንማማር ቆይተናል። በዛሬውም ዕለት ከዛው በቀጠለ ሁኔታ አላህን ስብሓነሁ ወተዓላ ልናውቅበት የምንችለው መስመር ከሆነው ውስጥ አይምሮን ከማሰራት ቀጥሎ አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ያስቀመጧቸውን አላህን ስብሓነሁ ወተዓላ የገለጹበትን የቁርአን አንቀጾችና ትምህርቶች ማየት፣ ማጥናት፣ ማንበብና መረዳት፣ በዛም አላህን ስብሓነሁ ወተዓላ ትክክለኛውን አውቆ በአላህ ላይ ያለውን ሐቅ ተረድቶ በአላህ ላይ ስብሓነሁ ወተዓላ ያለውን ሐቅ አውቆ የአላህን ስብሓነሁ ወተዓላ ምንነት ተረድቶ እውነተኛ አላህን ስብሓነሁ ወተዓላ መገዛት፣ እውነተኛ የአላህን ስብሓነሁ ወተዓላ መንገድን መያዝ፣ የአላህን ስብሓነሁ ወተዓላ አምልኮቶች ተብለው የሚታወቁትን የዒባዳ መስመሮችን ማረጋገጥና በዛ ላይ ጽናትና ብቃትን ማሳየት። ባለፈው ጊዜ የተለያዩ የቁርአን አንቀጾችን ወይም አያቶችን እያየን አላህ ስብሓነሁ ወተዓላ ወደሱ ዒባዳ ወደሱ አምልኮትና እሱን ማንነቱን የሚያስረዳ የሆኑ አንቀጾችን እንዳሳየን እያየን ነበረ። ከዛ በመቀጠል አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል? ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደ ላሂ አትቃኩም ኢነ ላሃ ዓሊሙን ኸቢር። አሁንም ይህ ሁለቱንም የአላህን ስብሓነሁ ወተዓላ ትልቅነት የምናውቅበት ወይም የአላህን ስብሓነሁ ወተዓላ ምንነት የምናውቅበትን የአይምሮንም መስመር እንዲሁም ደግሞ ሸሪዓዊው የሆነውን መስመርም ወይም ሂዳየቱ አልኪታብ በመጽሐፍ ተደግፎ ያለውን የአላህን ስብሓነሁ ወተዓላ ማስረጃዎች አንድ ላይ እያቀላቀለና እያዋሃደ የሰው ልጆች አላህን ስብሓነሁ ወተዓላ እንዲያውቁት በሚያደርገው ሁኔታ እነሆ አሁንም በዚህ የቁርአን አያት ላይ ያ አዩሃ ናሱ እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከሴትና ከወንድ አድርገን ፈጠርናችሁ ይላል። እዚህ ላይ አላህ ስብሓነሁ ወተዓላ ከወንድና ከሴት አድርገን ፈጠርናችሁ የሚለው ከሴትና ከወንድ ውጤት ሆናችሁ ማለትን ያስይዛል። በሌላው ሁኔታ ደግሞ ወንዶችም አላችሁ ሴቶችም አላችሁ ሁለቱንም ፈጥሬያለሁኝ ማለትን ያስይዛል። በአጠቃላይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ከዚያም በኋላ የተለያያችሁ ጎሳዎችና እንዲሁም ነገዶች አድርገን ፈጠርናችሁ ይላል አላህ። ወቀባኢለ ሊተዓረፉ ግን ይሄን ሁሉ ያደረግነው ይሄን አይነት በጎሳና በነገድ ወይም በአህጉርና በሀገር የለያየናችሁ ትተዋወቁ ዘንዳ ነው ይላል አላህ Subhanahu Wa Ta'ala። ይህ ከከሌ ቦታ ነው፣ ይህ እገሌ ነው፣ ይህ እኮ ያገሌ ልጅ ነው እየተባባላችሁ በባህልም ደረጃ ደግሞ እነገሌ እኮ እንዲህ የሚያደርጉት ናቸው፣ እንዲህ አይነት ቋንቋ ያላቸው ናቸው፣ ወይም ሴትና ወንድም ከሆነ እከሊት ናት እከሌ ነው እየተባባላችሁ በዚህ አይነት መልኩ እንድትተዋወቁና እርስ በርሳችሁ አላህ Subhanahu Wa Ta'ala የፈቀደውን እውቀት እርስ በርሳችሁ እንድትማማሩና አንዱ ካንዱ ጥሩ የሆነ ነገርን ወስዶ የተሟላችሁ ሆናችሁ እንድትተዋወቁበት ነው ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ግን ይህንን አይነት አላህ Subhanahu Wa Ta'ala ፈጣሪነቱን የሚያረጋግጥበት የሆነ የተለያዩ ነገሮችን ከገለጸልንና ካስተማረን በኋላ ኢን አክረመኩም ዐንደላሂ አትቃኩም፣ በአላህ ዘንድ በላጭ የሚባለው፣ በአላህ ዘንድ የተከበረ፣ በአላህ ዘንድ ክብር ያለው የሚባለው ግን ከናንተ ውስጥ ፈሪሃ አላህ ነው። አላህን Subhanahu Wa Ta'ala የበለጠ የሚፈራው፣ የበለጠ ለአላህ Subhanahu Wa Ta'ala ቅርብ የሆነው፣ የበለጠው አላህን Subhanahu Wa Ta'ala በብቸኝነት የሚያመልከው የሆነው ያ ሰው ነው አላህ ጋር Subhanahu Wa Ta'ala ቅርብ የሚሆነው ይላል። የበለጠ ክብር ያለው ሰው አላህን Subhanahu Wa Ta'ala የሚፈራው ነው ይላል። በዚህ የቁርአን አያት አላህ Subhanahu Wa Ta'ala እኛን ህዝቦቹን እኛን ሰዎቹን ማሳወቅ የሚፈልገው ምንድነው? አንደኛ የሰው ልጆችን አላህ Subhanahu Wa Ta'ala በተለያየ አይነት ሁኔታ እንደፈጠራቸው ሲያስቀምጥ ከዛ ውስጥ ወንድና ሴት የሚለው ነገርን ያስቀምጥልናል። እንዲሁም በተለያዩ አይነት ጎሳዎችና ነገዶች እንዲሁም አህጉሮችና አካባቢዎች አድርጎ ደግሞ ሲፈጥረንና ከለራችንን ወይም ቀለማችንንና ቋንቋችንን እንዲሁም ደግሞ ጎሳችንን የተለያየ አድርጎ በሚፈጥረን ወቅት እርስ በርሳችን የመተባበር፣ የመተዋወቅ፣ እርስ በርሳችን ልምድ የመለዋወጥና ሌሎችም ነገሮች መካከል ላይ እንዲከሰትና የመተዋወቅን ፕሮግራም እኛ ላይ እንድንሰራ እንጂ አንዱ አንዱ ላይ የበላይነት የሚያሳይበት ወይም አንዱ የዘረኝነትን መንፈስ አምጥቶ ሲያበቃ ሌላውን ዘር የሚጨቁንበትና ሌላውን ዘር የሚያሳንስበት ወይም የሚያቃልልበት ሁኔታ እንዲኖር አይደለም ማለት ነው። ከዚህ ሁሉ ግን አላህ Subhanahu Wa Ta'ala ዋና ለኛ ሊያስተላልፍልን የፈለገው የአላህ Subhanahu Wa Ta'ala ሕክማ ወይም ጥበብ ምን ያህል የረቀቀና የላቀ፣ ማንም በምንም መልኩ ልድረስበትና ይሄን ነገር ላድርግ ቢል እንኳን ፈጽሞ ሊያደርገው በማይችል መልኩ አላህ በብቸኝነት ጥበበኛነቱንና አዋቂነቱንና እንዲሁም ደግሞ ውስጠ ምስጢር አዋቂ የሆነ ጌታ አላህ Subhanahu Wa Ta'ala ነገሮችን እንዴት አድርጎ እንደሚያስኬዳቸውና እንደሚያስተናብራቸውና እንደሚፈጥራቸው አላህ Subhanahu Wa Ta'ala እያስረዳን ነው ማለት ነው። እንደነዚህ አይነት የቁርአን አያቶችን፣ እንደነዚህ አይነት የአላህን Subhanahu Wa Ta'ala ማንነት የሚገልጹ የቁርአን አያቶችን ስናነብ በተመስጦ በደንብ አጥንተናቸው አውቀናቸው በደንብ ውስጣቸውን መርምረን አላህን Subhanahu Wa Ta'ala ልክ እንዳየነው አድርገን አይተን እንድናመልከው። أن تعبد الله كأنك تراه فإن لم يكن تراه فإن لم تكن تراه فإنه يراك። አላህን Subhanahu Wa Ta'ala ስታመልከው ወይም ስትገዛው ልክ እንደምታየው ሆነህ ባታየው እንኳን እሱ ያይሃልና እሱ እንደሚያይህ እርግጠኛ ሆነህ በሚለው መልኩ አላህ Subhanahu Wa Ta'ala ያለውን ጥበቡን፣ ያለውን እውቀቱን፣ ያለውን የሰው ልጆች ላይ የሚሰራውን ተአምራት በሙሉ መረዳት ሱብሓነክ አንተ የጸዳህ የሆንክ ከሚሉህ ሌሎች ወለደ ተሰቀለ፣ እኛን ለመማር ሲል እንደ ሰው ሆኖ በማህፀን ውስጥ ገብቶ ምናምን ምናምን የሚባሉ ነገሮችን በራቀ መልኩ አላህ Subhanahu Wa Ta'ala አጽድተን የአላህ Subhanahu Wa Ta'ala ችሎታውና ትልቅነቱ ከእንደዚህ አይነት ነገሮች ሁሉ የጸዳ መሆኑን የምናውጅበት፣ ወለም የኩን ለሁ ኩፉወን አሐድ፣ ፈጽሞ እሱን የሚመስል ነገር የለም፣ እሱን የመሰለ አይነት የለም የሚለውን ድምዳሜ ላይ እንድንደርስ የሚያደርገን ነው ማለት ነው። ስለዚህ አላህን Subhanahu Wa Ta'ala የምንተዋወቅበት ከሆኑት መንገዶች አንዱ እኒህ አይነት የቁርአን አንቀጾችን ማወቅ ነው። በሌላ የቁርአን አያት ላይ አላህ Subhanahu Wa Ta'ala ይላል خلق السماوات بغير عمد ترونها፣ ሰማይን እንደዚህ በአይናችሁ የምታዩት ምሰሶ በሌለበት ሁኔታ ፈጠራት ይላል። وألقى في الأرض رواسي أن تميد بكم፣ አላህ Subhanahu Wa Ta'ala ምድርንም በዚህ አይነት መልኩ ለሰው ልጆች ምቹ ሆና እኛ ላይ ምንም አይነት አደጋ በማታደርስ መልኩ ወይም በማትፈጠፍጠን መልኩ ወይም ደግሞ በሌላ አይነት ጥቃት በማታደርስብን መልኩ እኛ እንደፈለግን እንድንጠቀምባት ነገሮችን ባመቻቸ መልኩ አላህ Subhanahu Wa Ta'ala መሬትን ያዘጋጃት መሆኑን ይገልጽልናል። وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم هذا خلق الله فأروني ماذا خلق الذين من دونه። الله سبحانه وتعالى ምድርን በዚህ መልኩ ካዘጋጃት በኋላ በምድር ላይም የተለያዩ ነዋሪዎች፣ የተለያዩ እንስሳቶች፣ የተለያዩ አይነት ኸልቆች እንዲኖሩባት አላህ Subhanahu Wa Ta'ala አደረኩኝ ይላል። ይህንን ካደረኩም በኋላ ከሰማይ ላይ ደግሞ ውሃን አውጥቼ በዛ ውሃ መሰረት የተለያዩ አዝርዕቶችና በቀልቶች ወጥተው ለእናንተ መጣቀሚያ ሆኑላችሁ። መሬትንም ማሳመሪያ አደረጋት። የተለያዩ አይነት ነገሮች አንዱ ጣፋጭ፣ አንዱ መረር ያለ፣ አንዱ መካከለኛ፣ አንዱ የመሳሰሉትን ለሰው ልጅ እንደሚፈልገው እያቀያየረ እንዳይሰለቸው በሆነ አይነት መልኩ አላህ Subhanahu Wa Ta'ala ሁሉም ነገር ፈጥሬላችኋለሁ ካለ በኋላ هذا خلق الله ይላል። ከዚህ በኋላ ይህ የአላህ Subhanahu Wa Ta'ala ፍጡር ነው ይላል። ለዚህ ነው በብቸኝነት ማንም ምንም አይነት ጥርጣሬ በሌለው መልኩ እኔ ነኝ የፈጠርኳችሁ፣ እኔ ነኝ ምድርን የፈጠርኩት፣ እኔ ነኝ ሰማይን የፈጠርኩት፣ እነዚህ ነገሮች made in እኔ ጋ ናቸው ብሎ በግልጽ የተናገረው እስካሁን አላህ ብቻ ነው። ለአላህ Subhanahu Wa Ta'ala ፈጣሪነቱ ይህ ብቻ በቂው ነው። ለአላህ Subhanahu Wa Ta'ala ፈጣሪነት ማረጋገጫ ይህ ብቻ በቂው ነው። ሌሎች ማን ናቸው እስኪ እኛነን አንተን የፈጠርነህ፣ እኛነን ሰማዩን የፈጠርነው፣ እኛነን ምድሩን የፈጠርነው ብለው የቀረቡ ማናቸውም በሀገር ደረጃም ይሁን በግለሰብ ደረጃም ይሁን በ group ደረጃ ማንም የለም። ስለዚህ አላህ Subhanahu Wa Ta'ala ብቸኛው ጌታ ነው ይህንን እኔ ነኝ የፈጠርኩት ብሎ የመጣው። ሌላው ቀርቶ በዓለም ላይ እስካሁን ከተከሰቱት ጌታ ነን ብለው የቀረቡ የሰው አይነቶች ደካሞቹን ስናይ የጠቀሷቸው ነገሮች በጣም የሚገርሙ ናቸው። አላህ Subhanahu Wa Ta'ala ዝርዝር ጥልቅ ነገር ውስጥ እየገባ ሰማይን ምድርን ውስጡም ያሉት ነገሮችን በሙሉ እኔ ነኝ የፈጠርኩት ብሎ በግልጽ አላህ Subhanahu Wa Ta'ala ሲያውጅ፣ ነገር ግን እነዚህ ምናልባትም አንዳንዴ ጌታነን ብለው የቀረቡ ሰዎች የጠቀሷቸው ነገሮች هذه الانهار تجري من تحتي እንዳለው ፊርዓውን ካጠገቤ የሚፈሰው ወንዝ ይሄው እኔ ነኝ የሰራሁት ይላል። ምክንያቱም ያ ወንዝ መነሻውንም መድረሻውንም አያውቀውም። እንኳን ሌላ ነገሮችን አዝርዕቶችን የእነሱንም አይነት በዝርዝር እንደዚሁም ሰማይና ሰማይ ውስጥ ያሉትን ነገሮች በዝርዝር የሰዎችንና ሰዎችን አይነታቸውንና ዝርዝራቸውን አጋንንቶችንና ዝርዝራቸውን ሁሉ ያፈጣጠር አይነታቸውን በምን መልኩ እንዴት ወዴት የሚሉትን ነገሮች ሁሉ አስቀምጦ ይሄን ሁሉ የማደርገው እኔ ነኝ ሊል ይቅርና በአካባቢው እንኳን ያሉትን ነገሮች በግልጽ እና በጥንቃቄ ስለማያውቃቸው ደፍሮ እኔ ነኝ የሰራሁት፣ እኔ ነኝ ያደረግኩት ማለት አልቻለም። ስለዚህ አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ፣ በተለያዩ የነቢዩም ሰለላሁ ዐለይሂ ወሰለም ሐዲሶች ላይ በነቢዩ አንደበት በኩል እሱ ፈጣሪ መሆኑን፣ እርሱ ሁሉን ነገር አድራጊ መሆኑን፣ እሱ ምድርንም ሆነ ሰማይን በውስጧም ያሉትን ነገሮች ሁሉ ያስገኘው እሱ መሆኑን አላህ Subhanahu Wa Ta'ala በግልጽ ያወጀበት ሁኔታ ነው የምናየው። ሌላው የቁርአን አያት አላህ Subhanahu Wa Ta'ala ይላል خلق السماوات والأرض بالحق يكور الليل على النهار ويكور النهار على الليل وسخر الشمس والقمر كل يجري لأجل مسمى ألا هو العزيز الغفور ይላል። ألا هو العزيز الغفار። الله سبحانه وتعالى خلق السماوات والأرض بالحق ሰማይና ምድርን በእርግጥ የፈጠረው እሱ ነው፣ ምንም ጥርጥር በሌለው መልኩ ማለት ነው። يكور الليل على النهار ويكور النهار على الليل ጨለማን በብርሃን ውስጥ ብርሃንን በጨለማ ውስጥ እየከተተ የሚያፈራርቀው የሆነውም ያው አላሁ Subhanahu Wa Ta'ala ብቻ ነው። ወሰኸረ الشمس والقمر ሰማይን ፀሐይንና ጨረቃንም እንደዛው የፈጠረውም የሚያስኬደውም የሚያስተባብረውም እሱ ነው አላሁ Subhanahu Wa Ta'ala። ኩሉን የጅሪ لأجل مسمى ألا هو العزيز الغفار። ሁሉም አላህ Subhanahu Wa Ta'ala በወሰነለትና ባስቀመጠለት ኦርቢት ላይ ወይም ሁኔታ ላይ አንዱ አንዱን ሳይገፋ አንዱ ከአንዱ ጋር ሳይጋጭ ሁሉም አላህ Subhanahu Wa Ta'ala በወሰነለት አቅጣጫና ሂደት ሁልጊዜ ለአላህ Subhanahu Wa Ta'ala ትእዛዝ አድሮ የአላህን Subhanahu Wa Ta'ala ማንነት የሚገልጽ ሆኖ ይታያል ማለት ነው። እነዚህ ነገሮች በሙሉ አላህ Subhanahu Wa Ta'ala እንደሚያደርጋቸው አላህ በራሱ በግልጽ ዘርዝሮ ያስቀመጠው ነው የሚሆነው። خلقكم من نفس واحدة ثم جعل منها زوجها وأنزل لكم من الأنعام ثمانية أزواج يخلقكم في بطون أمهاتكم خلقا من بعد خلق في ظلمات ثلاث ذلكم الله ربكم له الملك لا إله إلا هو فأنا تصرفون። ሌሎችም እንግዲህ የአላህን Subhanahu Wa Ta'ala አንቀጾች ወይም ተአምራት የተቀመጡባቸውን የአላህ Subhanahu Wa Ta'ala ንግግሮች ስናይ በሙሉ ወደ ምንድነው የሚወስዱን? አላህ Subhanahu Wa Ta'ala ይህን ሁሉ ያደረኩላችሁ፣ ይህን ሁሉ የጠቀስኩላችሁ፣ ይህን ሁሉ ያስቀመጥኩላችሁ እናንተን ከእናታችሁ ሆድ ውስጥ ሱብሃንአላህ የሰው ልጅ ኢላ አንፉሲኩም አፈላ ቱብሲሩን እንዳለው አላህ Subhanahu Wa Ta'ala ወደ እናቱ ሆድ ውስጥ በነበረበት ሁኔታ ላይ ያለ ያሳለፈውን ህይወት ቢያይ፣ እዛ እናቱ ሆድ ውስጥ ጨለማ ውስጥ ባለበት ሁኔታ አንድ የሚነግረው ሰው ቢያገኝና አሁን እኮ ትወጣለህ ከእናትህ ሆድ ውስጥ፣ ከወጣህ በኋላ እንደዚህ ወንድሞችህ ቤተሰቦች ጋር ተቀላቅለህ አንዴ ስትደሰት፣ አንዴ ስታለቅስ፣ አንዴ እንዲህ ስትል፣ እንዲህ ስትጫወት፣ እንዲህ ነገር አግኝተህ ተብሎ የተለያዩ ግዑዝ ግዙፍ ነገሮች ቢነገሩት የዛኔ ትንሽ ሆኖ ሆድ ውስጥ እያለ በፍጹም አያምንም ነበር። ልክ አሁን እንዳለው ሰው ማለት ነው። እንዳንዱ የውመል ቂያማ ላይ አላህ Subhanahu Wa Ta'ala የጀነትን ስፋት የጀነትን ምንነት በሚገልጽበት ወቅት አሁን ባለው አይምሮ አሁን ባለበት በዚህ በጠባቡ ዓለም ላይ ማመን እንዳቃተው ሁሉ እዛ እናቱ ሆድ ውስጥም እያለ ይህ አሁን ያለበት ደግሞ ሰፊ የሚባለው ከእናቱ ሆድ ጋር በአንጻራዊ ሲታይ በጣም ሰፊ የሆነውን ዓለም ቢገልጹለት አያምንም ነበር። ግን አላህ Subhanahu Wa Ta'ala እናቱ ሆድ ውስጥ ያለውን process ሳይቀር እያስረዳው እኔ ነኝ የፈጠርኩህ፣ ከዛም በኋላ ወጥተህ ደግሞ እንዲህ የምትቦርቅበትንም አገር እኔው ነኝ የፈጠርኩት፣ ሁሉንም አጥፍቼ ሳበቃ ደግሞ ሌላ ትልቅ ዓለም ደግሞ አለ። ካመንክ በአላህ Subhanahu Wa Ta'ala መንገድ ላይ ትክክለኛ ሆነህ ከሄድክ የአላህን ብቸኝነትና ተመላኪነት አምነህበት በሱ ላይ ቀጥ ብለህ ከተገኘህ ሰፊ አገር ሌላ አዘጋጅቼልሃለሁ ጀነት የሚባል። እምቢ ካልክ፣ ካመጽክ፣ ችላ ካልክ፣ ከገፋህ፣ ሐቅን ከገፈተርክ ደግሞ ጀሃነም የሚባል ደግሞ እንደዛው ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ በልብህ ላይ ውልብ የማይለው፣ በአይንህ አይተኸው የማታውቀው፣ በጆሮህ ሰምተኸው የማታውቀው የሆነ ሌላ ዓለም አዘጋጅቼልሃለሁ፣ እዛ ትሄዳለህ እያለ አላህ Subhanahu Wa Ta'ala ይገልጽልናል። ሌላው كيف الله سبحانه وتعالى ذكر لنا أيضا أنه هو الخالق። الله سبحانه وتعالى እንዴት እርሱ ፈጣሪ እርሱ ሁሉን ነገር አስተናባሪ መሆኑን ካስቀመጠባቸውና ከገለጸላቸው ነገሮች ውስጥ كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم ይላል። እንዴት ብላችሁ ነው በአላህ ላይ Subhanahu Wa Ta'ala የምትክዱት? በአላህ ላይ Subhanahu Wa Ta'ala የምታምጹት ለምንድን ነው? በምን መልኩ ነው? ለምንስ ነው እያለ አላህ Subhanahu Wa Ta'ala ያ እናንተ የምትክዱበት እኮ ጌታ ብሎ ማለት ወኩንቱም አምዋተን ፈአህያኩም፣ የሞታችሁ ከሆናችሁ በኋላ ያነሳችሁ የሆነ ነው ይላል። ይሄ ማለት አንድ ሰው እዚህ ምድር ላይ ኖሮ ሲያበቃ ይሞትና ይቀሰቀሳል የውመል ቂያማ። ወይም በሌላ አገላለጽ መጀመሪያ ሲፈጠር አይንም እጅም እግርም ምንም የሌለው ፈሳሽና የሞተ ነገር ምናልባትም ቢጣል የሚጠቅም ነው ተብሎ የማይነሳ በሆነ ፈሳሽ ነገር ከሞተ ከሆነ ነገር አላህ Subhanahu Wa Ta'ala ህይወት የዘራባችሁ ማለት ነው። ثم يميتكم ከዚያም በኋላ እንደገና ይገላችኋል። ይህ የሚናገረው ምላስ ይቆማል። ይህ የሚመለከተው አይን ያቆማል። ይህ የሚንቀሳቀሰውና የሚፈራገጠው እጅና እግር በሙሉ ምንም እንዳይሰራና እንዳይንቀሳቀስ ይደረጋል። ትሞታላችሁ። ልክ እንደ መጀመሪያው እዚህ ምድር ላይ የምታገለግሉ ያልሆናችሁ ትሆናላችሁ። ሱብሃንአላህ። ثم يميتكم ثم يحييكم ከዚያ በኋላ ደግሞ እንደገና ያነሳችኋል ይላል። ለዚህ ነው አላሁ Subhanahu Wa Ta'ala በቁርአኑ ላይ እናንተን እንደ አዲስ መፍጠር ነው የሚከብደው ወይስ አአንቱም አሸዱ ኸልቀን አም السማاء በናሃ ረፈዐ ሰምከሃ ፈሰዋሃ። ይህ ጠንካራ አድርጎ ሰፊ አድርጎ የገነባውን ሰማይን መፍጠር ነው የሚከብደው ወይስ እናንተን መፍጠር ነው? እንደ አዲስ እናንተን ማስገኘትና ካልነበራችሁበት ሁኔታ ማምጣት ነው ወይስ እንደገና እናንተን ድጋሚ መፍጠር ነው የሚከብደው እያለ አላህ Subhanahu Wa Ta'ala የሰው ልጅ በሚገባው መልኩና በሚገባው ቋንቋ በደንብ አድርጎ ያስረዳዋል። ረቡ السماوات والأرض فاعبده واصطبر لعبادته هل تعلم له سميا ويقول الإنسان أإذا ما مت لسوف أخرج حيا أولا يذكر الإنسان أنا خلقناه من قبل ولم يك شيئا فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا. الله سبحانه وتعالى يا ፈጣሪያችሁ ያ አምላካችሁ ያ ብቸኛ የሆነ ስሞችና ባህሪዎች ያለውን ጌታችሁን አላህን Subhanahu Wa Ta'ala በብቸኝነት ተገዙት ብሎ ለዛም በዛ እሱንም በመገዛት ላይ ታገሱ። ህመም ሲመጣ ወይ የሆነ ችግር ሲፈጠር ወይ የሆነ ነገር ከአላህ ውጪ ያለ ነገር በልባችሁ ውልብ እንዳይል አደራችሁን እያለ አላህ Subhanahu Wa Ta'ala ካስጠነቀቀን በኋላ ويقول الإنسان أإذا ما مت لسوف أخرج حيا ከሞትኩኝ በኋላ እንደገና ሀያት ኖሮኝ እነሳለሁ ወይ ብሎ የሰው ልጅ ይጠይቃል ይላል አላህ።
أولا يذكر الإنسان أنا خلقناه من قبل ولم يك شيئا። የሰው ልጅ አያስታውስም እንዴ መጀመሪያውኑ ምንም ካልነበረበት አልነበረም ወይ ያመጣ ነው ይላል አላህ Subhanahu Wa Ta'ala። ያ ፈሳሽ፣ ያ የሰው ልጅ ስፐርም ወይም ፍትወተ ስጋ የሚባለው ፈሳሽ እስኪ ምን ነበረ? የቱ ላይ ነው እጁን የምናየው? የቱ ላይ ነው እግሩን የምናየው? የቱ ላይ ነው ምላሱንና የቱ ላይ ነው ይህንን እውቀቱን የመሳሰሉትን ሁሉ የምናየው? ምንም ካልነበረበት قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا። በሌላው የቁርአን አያት ላይ ነቢዩላህ ዘከሪያ አላህን Subhanahu Wa Ta'ala እንዴት አድርገህ ነው እኔን እንደዚህ ሽማግሌ ሆኜ ሚስቴም ምንም መሃን ሆና እንኳን እንዴት ልንወልድ እንችላለን ባሉ ጊዜ የጠቀሰላቸውን እንደዚሁ ስናይ አላህ Subhanahu Wa Ta'ala ወለም ተኩ ሸይአ አልነበርክም እኮ መጀመሪያ አንተም ምንም አልነበርክም። ስለዚህ አንተን ያመጣህ ጌታ አሁንም ሌላ ማምጣት አላህን Subhanahu Wa Ta'ala አይከብደውም እንዳለው የውመል ቂያማ አሁንም እናንተንም መልሶ ማምጣት ይችላል። ثم يحييكم ثم يميتكم ثم يحييكم ثم إليه ترجعون ከዚያም በኋላ ወደ እርሱ ትመለሳላችሁ ይላል አላሁ Subhanahu Wa Ta'ala። هو الذي خلقكم والذين هو الذي خلق لكم ما في الأرض جميعا በምድር ላይም ያለውን በሙሉ ለእናንተ ነው የፈጠረው አላህ Subhanahu Wa Ta'ala ካለ በኋላ ከዛ በኋላ ثم استوى على العرش ثم استوى إلى السماء فسواهن سبع سماوات ከዚያም በኋላ ሰማይን መፍጠር ፈልጎ ሰማይን ፈጠረ። ይሄን ሁሉ እያለ አላህ Subhanahu Wa Ta'ala መደምደሚያው ምንድነው? ወሁወ ቢኩል ሸይን ዓሊም አላህ Subhanahu Wa Ta'ala በሁሉ ነገር አዋቂ የሆነው ጌታ እነሆ ከእውቀቱ ለእናንተ እያስተላለፈላችሁ ነውና ከእውቀቶች ሁሉ የበላይ ደግሞ የሚባለው እውቀት አላህን Subhanahu Wa Ta'ala ማወቅ ነው። እኔ ደግሞ እንዲህ ነኝ እያለ አላህ Subhanahu Wa Ta'ala ራሱን በቁርአኑ ላይ በዚህ አይነት መልኩ ያስረዳናል፣ ያሳውቀናል። ስለዚህ አላህን Subhanahu Wa Ta'ala እንወቀው። አላህን Subhanahu Wa Ta'ala ራሱ በገለጸው መልኩ ብቻ እንረዳው። አላህን Subhanahu Wa Ta'ala እሱ ከገለጸው ነብዩ ከገለጹትና ይህንን ማብራሪያ በደንብ የተረዱት ዑለማዎቻችን ትላልቆቹ ከገለጹት ውጪ ባለ መልኩ ከመረዳት አላህ ይጠብቀን። ለዛሬ በዚሁ ላይ ይብቃን። ኢንሻአላህ በቀጣይ ሌላ ፕሮግራም ይኖረናል ከዚሁ ርዕስ ጋር የቀጠለ። እስከዚያው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።